إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام فأقول السلام عليكم ورحمة الله وبركاته. የተከበራችሁ የዚህ ፕሮግራም ተከታታዮች፣ አላህ Subhanahu Wa Ta'ala በፍቃዱ በሱ ችሎታ በሰዓቱ በቦታው እንድንገናኝ ያደረገን ጌታ አልሐምዱሊላህ። الرسول عليه الصلاة والسلام يقول: من يريد الله به خيرا يفقهه في الدين. ረሱል عليه الصلاة والسلام አላህ ባሪያዎቹን ወንድም ይሁን ሴት መልካምን ደግ ነገር ሲሻላቸው ዲናቸውን እንዲያውቁ ያደርጋቸዋል። የዲን ማን የማወቅ ፍላጎታቸው የሰፋ ይሆናል፣ ዲናቸውን ያውቃሉ ብለው ረሱል عليه الصلاة والسلام አስቀምጠውልናል። አላህ እንግዲህ ከእንደዚህ ያሉ ሰዎች من الذين يتفقهون في الدين ويعملون به አላህ እንዲያደርገን እንለምነው። ይህ ስለ ዲናችን የምንማማርበት የምንተዋወስበት መድረክ ነው። አልሐምዱሊላህ ረቢል ዓለሚን። እንደተለመደው እንግዲህ የስልክ ጥያቄዎች እስከሚመጡልን ድረስ በፌስቡክ ቀድሞ የመጡትን ጥያቄዎች ነው የምንጀምረው። ከደረሱ ጥያቄዎች አንዱ የሚለው፣ አንድ ሰው ከኢማም ጋር እየሰገደ ባለበት ሰዓት ኢማሙ ተሳስቶ ወደ ተጨማሪ ረክዓ ቢሄድ እኔ ወደ ኋላ ቀርቼ ባሰላምት ይቻላል ወይ የሚል ይዘት ያለው ጥያቄ ነው። አንድ ሰው እንግዲህ መቼም የሰው ልጅ ሲባል ማንኛውም ሰው ይረሳል። ሐታ ረሱል عليه الصلاة والسلام ረስተዋል በሶላት ላይ ተዕሊመን ሊኡመቲህ ህዝቦቻቸውን ለማስተማር ይሄንን ህግ፣ ፈኢኒ አንሳ ከማ ተንሰውን እናንተ እንደምትረሱ እኔም እረሳለሁ፣ በምረሳበት ሰዓት አስታውሱኝ ብለው ረሱል عليه الصلاة والسلام አስቀምጠዋል። ስለዚህ አሁንም ኢማሙ ተሳስቶ ወደ ተጨማሪ ማነው ረክዓ ወይንም ሶላትን የሚያጠፋ ነገር በሚሰራበት ሰዓት ማንቃት ተንቢህ ነው የሚደረገው። ቢቀውሊሂ ሱብሃንአላህ፣ ወንድ ከሆነ ሱብሃንአላህ በማለት ከዛ ተስተቱ ማነው እንዲመለስ ይደረጋል። ሴቶች ከሆኑ እጃቸውን ጨብ በማድረግ በመምታት የማንቃት ተንቢህ ማድረግ ይጠበቅባቸዋል። ዝም ብሎ ወደ ኋላ መቅረት ሳይሆን ኢማሙንም ተስተቱ እንዲመለስ የማድረግ ስራ አለ። ያንን አድርጎ ተስቢህ እያደረገ እየሰማ ኢማሙ ቀጥሎ ማነው እኔ ትክክለኛ ነኝ የሚል ሐሳብ ኑሮት እሱ ከገፋ ወደ ኋላ ማነው ቀርቶ ተሸሁድ እየቀራ ጠብቆ አብሮ ማሰላመትም ይቻላል። ከዛም ማሰላመትም ሙፋረቃ ማነው ነይቶ ሳይጠብቀው ነይቶ ቢያሰማ ተለይቶ ቢያሰላምት ምንም ችግር የለበትም። ግን መጀመሪያ መደረግ ያለበት የኢማሙን ስህተት ማስተካከል መመለስ ነው የሚገባው እላለሁ። አላሁ አዕለም። ሌላ እንደዚሁ ከቀረቡ ጥያቄዎች ጀናዛ ሲቀበር ቁርአን መቅራት ከቁርአንና ከሐዲስ እንዴት ነው ወይንም እንዴት ይታያል? ወይም ስለ ቀብር ስነ ስርዓት በአጭሩ ቢገለጽ የሚል ጥያቄ ነው የመጣው። እንግዲህ ስለ ጀናዛ አቀባበር ላይ ያለ ስነ ስርዓትን በተመለከተ ምንም የቀረ የለ፣ ከዲን በኩል ሁሉ ነገር ማነው ግልጽ ሆኖ ተቀምጧል። ከማ ፊል ሐዲስ በሐዲስም ሰብቷል። ፉቃሃዎችም ማነው በደንብ አድርገው አስቀምጠውታል፣ ምን መደረግ እንዳለበት፣ ምን መሰራት እንዳለበት። አንድ ሰው በሚሞት ጊዜና እንግዲህ ከማ هو معروف እንደሚታወቀው አራት ነገሮች ግዴታ ይሆናሉ። አንድ ሰው በሚሞትበት ሰዓት ወንድም ይሁን ሴት በየትም አካባቢ አራት ነገሮች ግዴታ ናቸው። መጀመሪያ ማጠብ፣ ከፈን ማከፈን፣ ሶላት መስገድ፣ መቅበር። እነዚህ አራቶቹ ነገሮች ግዴታ ናቸው። የአንድን ሰው ማነው መሞት በሰማ ላይ ሁሉ አላ ጀሚዕ መን ሰሚዐ ቢመውቲ ሸኽሲን፣ አንድ ሰው መሞቱን ተሰማ፣ ያ የሰማ ሰው ግዴታ አለበት። ያንን ቦታ ማነው የሚሸፍኑ ሰዎች እስካልኖሩ ድረስ በሁሉም ላይ ግዴታ ይሆናል። የተወሰኑ ሰዎች ይህን የተባሉትን ነገሮች ማጠቡንም ከፈኑን መከፈን፣ ቀብሩን ቆፍሮ ማነው መቅበር፣ ሶላቱን መስገድ የተወሰኑ ሰዎች ከሰሩት ከሌላው ላይ ዋጅብነቱ ይቀራል። ፈርዶል ኪፋያ ከሚባሉት አይነቶች አንደኛው እንግዲህ ይህ አንድ ሰው ሲሞት የሚደረገው ያሸኛኘት ስነ ስርዓት ሚን ፍሩድል ኪፋያ ሆኖ ነው የሚታየው። እንግዲህ ከዚህ ጋር ተያይዞ ተጥያቄውም እንደቀረበ ቀብር በሚቀበርበት ሰዓት ያለው ስነ ስርዓት ዝምታ ነው፣ ተፈኩር ማድረግ ነው። ቀይስ ብኑ ዑባዳ የተባለው ታቢዒ ካነ አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም የክረሁነ ረፍዐ ሰውቲ ዒንደ ጀናዛ፣ ጀናዛ ማነው ሰዎች ይዘው በሚሄዱም ጊዜ ይሁን በሚቀበርበትም ሰዓት የረሱል ሰሃቦች ጩኸትን መንጫጫትን ይጠሉ ነበር፣ የሚጮህበት ነገር የለም ብለው ይሄንን እንግዲህ አሰር ተቀምጧል። ሌላ ኢማሙ ነወዊ ረሂመሁላሁ ተዓላ አዝካር በሚባለው ኪታባቸው ላይ ምን ይላሉ? ወዕለም አነ الصواب المختار وما كان عليه السلف السكوت في حال السير مع الجنازة በሚል አስቀምጠዋል። فلا يرفع صوت بقراءة ولا ذكر ولا بغير ذلك። ጀናዛ ይዘው ሰዎች በሚሄዱበት ሰዓት በሚቀበርበትም ሰዓት እንደዚሁ ቀብር ሲገባ ለሐዲስ ያስገባ የሚባል ዚክር አለ። ከዛ ውጭ ያለ ግን ድምፅን አንስቶ ድምፅን ከፍ አድርጎ የሚባል ነገር የሚቀራም ነገር የለም። ከሰለፎች ከቀደምት አሊሞቻችን ያገኘነው ዝምታን ነው በማለት እሳቸውም አስቀምጠዋል ረሂመሁላሁ ተዓላ። ስለዚህ በቀብር ስነ ስርዓት ላይ ቁርአን መቅራት ወይንም ሶላት ማለት የሚባለው ነገር እንደ ተለምዶ የተያዘ እንጂ ሚን ሐይሱ ሸርዕ የተቀመጠ ነገር እንደዚህ በሉ ሶላት በሉ ይህን አድርጉ ተብሎ የተቀመጠ ነገር የለም። በሉ የተባለ በቀብር ላይ ካለ ቀብሩ ካበቃ በኋላ ኢስቲግፋር አድርጉለት ለሞተው ሰው በአሁኑ ሰዓት ይጠየቃል። አላህ ለዛ ለጥያቄው ማነው መልሱን እንዲገጥመው ዱዓ አድርጉለት استغفروا لأخيكم ብለው ረሱል عليه الصلاة والسلام አስቀምጠዋል። ከዛ ውጭ የሚባል እና ወይንም የሚደረግ ነገር የለም። ሌላ ከምንተዋወሳቸው ጉዳዮች ማነው ይሄን በተመለከተ ረሱል عليه الصلاة والسلام እንግዲህ ለሰው ልጅ በጣም አዛኝ ረኡፍ ረሂም ቢልሙእሚኒን አርጎ አላህ ያላካቸው ጌታችን ልኳቸዋል። ምን ብለዋል? አንድ ሰው በሚታመምበት ሰዓት እው ብለው አስቀምጠውልናል። من حق المسلم على المسلم خمس በሚለው ሐዲስ ውስጥ አንደኛው አንድ ሰው ሲታመም መጠየቅ፣ ወቲባው ጀናዘቲ ጀናዛውን ተከትሎ መሄድ፣ ይሄ ሚን አፍዓል المؤمنين የሙእሚኖች ተግባር እንደሆነ አስቀምጠውልናል። ኢንሻአላህ በቀጣይ እናየዋለን። ሄሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ሼህ ደህና ነው?
ሰላም አልሐምዱሊላህ። ማን ነው?
ደህና ነኝ። ጥያቄ ነበረኝ።
እሺ።
በቅርቡ አያቴ ሞተው ነበረ። እኔ
እሺ፣ አላህ ይማራቸው።
ግን ያው ሙስሊም አይደሉም። እኛ ለእሳቸው ዱዓ ብናረግ ይደርሳቸዋል ወይ ነው ጥያቄ።
እሺ።
ሁለተኛው ጥያቄ ደግሞ ያው እኔ በፊት ወደ ከሀገሬ ወደዚህ ስመጣ ሙስሊም አልነበርኩም። ስለዚህ ስራ ብዬ አስልመውኝ ነበር የመጣሁት።
እሺ።
ያው ከልቤ አልነበረም እስልምና የተቀበልኩት። አስልመውኝ መጣሁኝ። እዚህ ደግሞ የእስልምና ምንነት ሳውቀው ወደ እስልምና ተቀየርኩ። ሁለተኛ ግን ሼክ አላሰለመኝም። ራሴው ያው ወደ አላህ ተመለስኩ እንጂ ይሄ እንዴት ነው? ሁለተኛ ሼክ ያሰልመኝ ወይስ እንዴት ነው?
ያ መጀመሪያ ማንም የሚባለው ነገር አስተምረውሻል?
አዎ፣ ቅድሚያ መጀመሪያ ያሉኝ ሁሉ ሰምቻለሁ። ሼኹ ነግረውኛል። ግን እዚህ ሳውዲ አረቢያ ከመጣሁ በኋላ ሁለተኛ ሼክ አላሰለመኝም።
ያው በራስሽ እንደዛ እያስታወሽ ያንን በማለት ወደ ትክክለኛው መንገድ ተመለስኩ ነው።
ሶስተኛ ጥያቄ አለኝ።
እሺ፣ ምን?
ያኔ አሁን እናት አባቴ ያው ክርስቲያን ናቸው፣ ያው ሙስሊም አይደሉም። የእነሱን ብረዳ ያው ሐራም ይሆንብኛል ወይስ እንዴት ነው?
እነሱ ምን ማድረግ?
ለእነሱ አንድ ነገር ብረዳ ወይ ብር ነገር ብሰጣቸው ሐራም ይሆንብኛል?
ኢንሻአላህ።
እሺ ሼህ ጀዛከላህ ኸይር።
እሺ ኢንሻአላህ እናየዋለን።
እሺ።
እሺ ወደ ጀመርኩት ጥያቄ እንመለስና እንግዲህ ይህ አንድ ሰው በሚሞትበት ሰዓት አንድ ሰው ሲሞት መደረግ ያለበትን ነገር እየተነጋገርን ነው ያለነው። ረሱል አለይሂ ሰላቱ ወሰላም እንግዲህ አንድ ሰው ሲታመም እንድንጠይቅ አዘውናል። በተግባርም በንግግራቸውም አሳይተዋል፣ አስተምረዋል። ከዛም በኋላ እንደ الاحتضار ወደ ሞት በሚቀርብበት ሰዓት ለቂኑ መውታኩም ላ ኢላሃ ኢላላህ ላ ኢላሃ ኢላላህ የሚለውን ቃል አመላክቱት እንዲል አድርጉት፣ ኢሻራ አድርጉ፣ ድምጻችሁን አሰሙት በማለት አስቀምጠዋል። ምክንያቱም አንድ ሰው መጨረሻ ህይወቱ ላይ ይህችን ቃል ከተናገረ መን ካነ አኺሩ ከላሚሂ ላ ኢላሃ ኢላላህ ደኸለ الጀነህ ብለው ከማ ረዋሁ አቡ ዳውድ የተቀመጠ ሐዲስ ስላለ ይህን ማድረግ ይጠበቅብናል እላለሁኝ። ኢንሻአላህ በተለያዩ ሰዓት ማነው ስለዚህ ጉዳይ እንነጋገራለን። ሄሎ፣ ሰላም አለይኩም።
ወአለይኩም አሰላም ሼህ።
መርሐባ።
ሶስት ጥያቄ ለመጠየቅ ነበር።
እሺ።
አንደኛው ጫት መነገድ እና መቃም ይበቃል ወይ ከራሃ ነው ወይስ ሐራም ነው? ጫት መቃም በራሱ ማለት ነው።
መቃምና መነገዱ።
ሁለተኛው ደግሞ
መነገዱ መቃሙ
ጫት መነገድ
እሺ።
ሁለተኛ ደግሞ የክርስቲያን ስጋ መብላት፣ ለምሳሌ ለምግብ ቤት ለምግብነት ያረዱትን ስጋ መብላት ይበቃል ነው ሁለተኛው።
ኢንሻአላህ። ሌላ?
ሶስተኛው ጥያቄ ደግሞ
እሺ።
ሄሎ።
ናም ይሰማል።
ሶስተኛው ጥያቄ ደግሞ ነፍስ ለምሳሌ እኛ ስንሞት ነፍስ ከአካላችን ትለያለች እና ነፍሳችን የምትቀመጠው አንድ ጊዜ ክርስቲያኖች ጋር ተወያይተን ተነጋግረን ለምሳሌ የሰው ልጅ ሲሞት ነፍስ ትወጣለች ከአካሉ ላይ ከጀሰዱ ማለት ነው።
እሺ፣ ሩህ ትወጣ
ነፍስ የት ነው የምትቀመጠው እስከ መልኪያም ድረስ ማለት ነው።
ኢንሻአላህ።
እና ይህን ጥያቄ ስለ ክርስቲያኖች ስለጠየቁ ማወቅ ፈልጌ ነው።
ኢንሻአላህ እናያለን። መርሐባ። ሄሎ፣ ሰላም አለይኩም።
ሀሎ፣ ሰላም አለይኩም ሼህ።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
እሺ።
ሀይድ ማለት ነው። ሀይድ ከጨረስኩ በኋላ ለተከታታይ ለብዙ ጊዜ ነጭ የሆነ ነጭ ዝልግልግ ፈሳሽ ብዙ ጊዜ ይፈሰኛል እና ወዱ በየሰዓቱ ማድረግ ያለብኝ ወይስ እንዴት ላድርጉ? ሰግጄ ራሱ ፈርድ ሰላት ሰግጄ ባደን ሳየው ወዲያው በቃ ይፈሰኛል እና እንዴት ላድርግ? ሁለተኛ ጥያቄ በሀገራችን በወሎ አካባቢ ማለት ነው ሰዎች ቢለን ውሃ ሀርቡ በደዶ እንደዚህ እየተባለ ሰዎች ይታጠባሉ። ብዙ ጊዜ 3 ቀን 5 ቀን 7 ቀን እያሉ ቀንን ለይተው ይታጠባሉ። ይሄ እንዴት ይታያል ሼህ?
በምንድን ነው የሚታጠቡት?
ያኔ ሰው ጠይቀው ነው የሚታጠቡት። 3 ቀን 5 ቀን እንደዚህ 7 ቀን እያሉ ቀኑን ለይተው ነው የሚታጠቡት። ቢለን ሀርቡ የሚባል ሀገር አለ። ያኔ ፍል ውሃ ነው ሀርቡ የሚባለው። ቢለን የሚባለው ደግሞ ቁርአን የተቀራበት ነው ምናምን ይባላል። ይሄ እንዴት ይታያል?
ኢንሻአላህ ስናለ።
ሶስተኛ ጥያቄ ሼህ፣ አሁንም በአገራችን በሰፈር አካባቢ ሰዎች ጁማ ጁማ በቃ ጫት ይቅማሉ። ከኢሻ በኋላ ኢሻን ሰግደው ያኔ እንትን መውሊድ ያኔ ዛውያ ማለት ነው። ዛውያ የሚባል እንትን አለ። እዛ እየገቡ ከኢሻ በኋላ እስከ ሌሊቱ 9 ሰዓት ድረስ ይቅማሉ። ያኔ በየሳምንቱ የሰዎች ተራ ሲደርስ ዛሬ ያንተ ተራ ነው ያንተ እንትን ነው እያሉ ያኔ በእንትን በቀን ለይተው ይቅማሉ። ይሄ እንዴት ይታያል?
ኢንሻአላህ።
አራተኛ ጥያቄ ሼህ፣ አሁን ብዙ ጊዜ እዚህ ሳውዲ ቆይተን ስንሄድ ማለት ነው ያኔ ብዙ ሰዎች ሀገራችን ይሞታሉ። ከዛ እነዛን ሰዎች ስንደርሳቸው የግድ ማልቀስ አልቅሰን እነሱን ማስታወስ አለብን እንዲያለቅሱ እንደገና ወይስ ዱዓ ብናደርግላቸው አላህ ይራማቸው እንደዚህ ብለን ነው ማለት ያለብን?
ኢንሻአላህ።
አምስተኛ ጥያቄ ሼህ፣
እሺ።
እኔ አሁን እዚህ ሳውዲ አረቢያ ብዙ ነገር ተምሬያለሁ፣ ብዙ ነገር ተቀይሬያለሁ። ወላሂ አላህ ጀዛችሁ ምንዳችሁን አላህ ይክፈለውና ብዙ ነገር አውቄያለሁ፣ ተምሬያለሁ። እነዚህም ያለሁባቸው ሰዎች ብዙ ሀዲስና ቁርአንን ገዝተውልኛል። የቁርአን ራሱ የቁርአን ትርጉሙን ከነፍቹ ከነማብራሪያው አሁን ብዙ ብር አሁን 65 ብር ምናምን ነው ብለውኝ ገዝተውልኛል። የ30 ጁዙ ቁርአን ትርጉሙ። እና አገሬ ስገባ በማስተምርበት ወቅት ቤተሰቦቼንም ሆነ ጓደኞችን ዘመዶችን ሳስተምር የሰው የሀገራችን ሸህ የተባሉ ሰዎች ሳስተምር እሷ ደግሞ አሁን ውጭ ሀገር ከርማ መታ ደግሞ እሷ ልታስተምረኝ ነው ምናምን የሚሉ ሰዎች አሉ። እንዴት አድርጌ ላስተምር? መፍትሄ ብትሰጡኝ ሸህ፣ ግዴታ ነውና ያወቅኩትን ነገር ማስተማር።
ኢንሻአላህ እናያለን። ጀዛኪላሁ ኸይር፣ አላህ ይጨምርሽ።
ሌላ ኢንሻአላህ የመጨረሻ ጥያቄ ሼህ፣ አሁን።
Hello መርሐባ። እሺ ወደ ቀረቡ ጥያቄ እንመለስና ወንድማችን ያቀረበው ጥያቄ ወይም እህታችን መጀመሪያ ማነው ስልክ የመጣው ዱዓ ለሞቱት ማነው ቤተሰቦች በኩፍር ላይ በክህደት ላይ እንዳሉ እኔ የሞቱት እኔ ግን ሰልሜ በእስልምና ላይ ነው ያለው ለሞቱት ዱዓ ማድረግ ይቻላል ወይ የሚል ጥያቄ ነው። ይሄ ማነው አይቻልም ነው። ለሞተ ሰው ካፊር ለሆነ በምንም መልኩ ማነው ዱዓ አይደረግለትም። እንደ እስልምና ይሄ ሃይማኖቱ ማነው የሚያዘው ረሱል አለይሂ ሰላቱ ወሰላም እሳቸው ለዘመዶቻቸው በተለይ ማነው ለአቡ ጣሊብ ለሚባለው ላጎታቸው እንኳን ዱዓ አድርጋለሁ ብለው ማነው በሚታገሉበት ሰዓት ማድረግ የለብህም إنك لا تهدي من أحببت ولكن الله يهدي من يشاء በማለት ما كان للمشركين أن يستغفروا የሚል የቁርአን ሁሉ የወረደበት ነገር ስለሆነ ለሞተ ሰው ዱዓ አይደረግለትም። ካሉ አላህ ቅኑ መንገድ ማነው እንዲመራቸው ሂዳያ እንዲሰጣቸው ዱዓ ማድረግ ይቻላል። ግን ከሞቱ በኋላ ዱዓ ማነው ለሙስሊም ለሆነ ሰው ሊያደርግላቸው ተገቢ አይደለም ነው። ሌላ ሁለተኛ ጥያቄ ያቀረበችው እህታችን ወደ ሳውዲ አረቢያ በሚሄድበት ሰዓት ለመጀመሪያ ስሄድ ያው እስልምናን ተቀብዬ ነበር፣ የልብ ሳይሆን ያው ስራ ማፈላለጊያ ነበር ነው የምትለው። ግን ከዛ ተደረስኩኝ በኋላ እስልምናውን ወድጄና አፍቅሬ ጥሩ መሆኑን ተገንዝቤ ያለ ሼህ ሰው ዘንዳ ማነው ታልቀርብ በራሴ ዝም ያንን በማጥናት እስልምናን ማነው ይዣለሁኝ ነው የምትለው። ግዴታ ማነው ሰው ያስፈልገኝ ነበር ወይ የሚያሰልም ነው የምትለው። እንግዲህ ይሄ አያስፈልግሽም ነው ምነው መልሳችን፣ አጭሩ መልስ። መጀመሪያ ማነው መባል ያለበትን ነገር ከልብ ባትቀበየውም በሰዓቱ አስተምረውሻል። መባል ያለበትን ነገር ማነው አውቀሽ በትክክል ተተረዳሽና እስልምና በሚያዘው መልኩ መሰራት ያለበትን ነገር ሶላት መስገድ፣ ከዛም ቀጥሎ ያሉ ማነው ብዙ ነገሮች አሉ ሙስሊም የሚሰራቸውን ስራዎች እነዛን እየተማርሽ አሊም ከሆኑ ሰዎች እንግዲህ ሶላት ለመስገድ የተለያዩ ስራዎችን ለመስራት ሰው መጠየቅ ያስፈልግሻል። መማር ማንበብ ያስፈልጋል ማለት ነው። ግን ለእስልምናው እንደገና አዲስ ማነው ሼህ ወይንም ማነው ሰው አያስፈልግም። ያው በትክክል ይዘሻል። ለምትሰሪያቸው ስራዎች ግን መጠየቅ ያስፈልጋል። ሶላት እንዴት እንደሚሰገድ፣ ገንዘብ ካለሽ ማነው ዘካ እንዴት ማውጣት እንዳለብሽ የዚህን ማነው የመጠየቅ ግዴታ አለ። فاسألوا أهل الذكر إن كنتم لا تعلمون የማያውቅ ሰው ማነው መጠየቅ ስላለበት ይሄ አስፈላጊ ነው። እስልምናሽ ትክክል ነው። አላህ ያጠንክርሽ፣ በዛው ላይ አላህ ያበርታሽ ነው የምንለው። ትምህርቱንም ለመማር ሞክሪ። ሌላ ሶስተኛ ጥያቄ አሁን እህታችን ያቀረበችው ክርስቲያን ማነው ለሆኑት ወይንም በሃይማኖት ለማንገናኛቸው ለሆኑት ወገኖቻችን የገንዘብ ትብብር ማነው ብናደርግ ችግር ይኖረዋል ወይ የሚል ነው። ምንም ችግር የለበት ነው መልሱ። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم ብሎ አላህ Subhanahu Wa Ta'ala ምንም ችግር እንደሌለበት እንደውም መልካም ዋሉላቸው በማለት ታዘናል። ላሉ ሰዎች ካፊር ለሆኑ ዘመድ የሆኑት ቀርቶ ለሌላም ጎረቤት በአካባቢ ማነው ላሉ በሰላም ለሚተዳደሯቸውና በሰላም አብሮ ለሚኖሯቸው ማነው ማንኛውም ሃይማኖት ተከታይ ለሆኑ ሰዎች መልካም ማዋል መከልከል ቀርቶ እንደውም አስፈላጊ ነው። ዲኑን እንዲወዱ ሰዎቹን እንዲወዱ ያደርጋል። ወደ እስልምና ማነው ለመግባት እንደውም ሰዎችን መጣሪያ ስለሆነ በተለይ የገንዘብ ድጋፍ ማድረግ አስፈላጊ ነው፣ ጥሩ ነገር ነው። ረሱል አለይሂ ሰላቱ ወሰላም ዘካ እንኳን ከሚሰጡ ሰዎች ማነው አንዱ እንደዚህ እስልምናው ለሚከጀል ለሆነ ሰው ሙአለፋ ለሆኑ ሰዎች እንደሚሰጥ ሁሉ ተቀምጧል። እና መተባበሩ ቤተሰብን ማገዙ በገንዘብ በኩል ምንም ችግር የለበትም። ከሞቱ በኋላ ዱዓ ማድረጉን እንጂ የሚከለከለው ባሉበት ሰዓት በጉልበትም በንብረትም ማገዙ ይቻላል ነው። አላሁ አለም። ሌላ ወንድማችን ያቀረበው ጥያቄ በተደጋጋሚ የመጣ ነው። በጫት ማንጫት መቃምና እንደዚሁ ማነው መነገዱስ እንዴት ነው የሚታየው የሚል ሁኔታ ነው። እንግዲህ فهذا الأمر أمر مختلف فيه قديما وحديثا። ይህ ጫት የሚባለው ነገር ከተጀመረበት ጊዜ ጀምሮ እስካሁን ድረስ አንድ አይነት አቋም ዑለሞች አልወሰዱም። የሚከለክሉ አሉ፣ ምን አለበት የሚሉም አቋም አሉ። ግን የሚከለክለውን አቋም የሚያጠናክሩ ብዙ ነገሮች ከመረጃም አኳያ ራሱ ማነው ከጫቱ ከሚያመጣው ጉዳትና ችግር በተመለከተ በብዛት ክልክል ነው የሚለው አቋም የጠነከረ ሆኖ ይታያል። ስለዚህ አንድ ሙስሊም የሆነ ሰው ከእንደዚህ ያለው ማነው ለመራቅ ጥረት ማድረግ አስፈላጊ ነው። ጫት ምንም ነገር ማነው አለመጥቀሙ ከዱዓም ጋር ማነው ተያያዥነት ምንም እንደሌለው የሚታወቅ ነገር ነው። ዱዓ ማለት ወደ አላህ ማነው ቀልቡን እንኪሳር አድርጎ በተለይ ማነው በስጁድ ላይ በዕደ ሶላት ውስጥ የምናደርጋቸው ዱዓ በእንደዛ ዱዓ ማድረግ እንጂ ከጫት ጋር ከመቃም ጋር ማነው የተያያዘ ነገር ስላልሆነ፣ ስለዚህ የጫትን ጉዳይ አላ እንደው ቀላል ደረጃ ብንሰጠው እንኳን ሚነሹቡሃት አሻሚ ከሆኑ ነገሮች ነው በሚባለው እንኳን ቢወሰድ በዚህ ላይ ረሱል عليه الصلاة والسلام እንግዲህ መመሪያ አስቀምጠዋል። كما قال الحسن بن علي بن أبي طالب رضي الله عنه قال حفظت من رسول الله صلى الله عليه وسلم دع ما يريبك إلى ما لا يريبك። የሚያጠራጥርህን ነገር ሸክ ውስጥ የሚጥልህን ነገር ማን ነው ትተህ የማያጠራጥረውን ነገር ያዝ ብለዋል። እንደገና الحلال بين والحرام بين በሚለው ሐዲስ ላይ ሹብሃ የሆነን ነገር የተጠነቀቀ فمن اتقى الشبهات فقد استبرأ لدينه وعرضه በማለት ረሱል عليه الصلاة والسلام አስቀምጠዋል። መራቁ አስፈላጊ ነው የምለው አላሁ አዕለም። ሌላ ሁለተኛው ጥያቄ ወንድማችን አሁንም ያቀረበው ጧዓሙ አህለ ኪታብ የመጽሐፍ ባለቤት የሚባሉ ሰዎች ምግባቸው በምግብ ቤት እየሰሩ የሚሸጡት እንዴት ነው ነው? የዚህ ማነው መልስ በተደጋጋሚ ይቀርባል። አህለል ኪታብ የሚባሉ ሰዎች አይሁዳ ወይም ነሷራንን የሚሉ ሰዎች ምንም ችግር ምንም ጥፋት ቢኖርባቸውም ምግባቸው ሐላል ነው ብሎ አላህ በቁርአን ላይ አስቀምጧል። ምንም ወደ ቀኝ ወደ ግራ የምንለው ነገር የለም። ጥፋታቸው ማነው በአላህ ከመካዳቸው በረሱል ማነው ከመካዳቸው የበለጠ ማነው ጥፋት የለም። ያ ሁሉ ጥፋት እያለባቸው አላህ አህለል ኪታብ ብሎ ጧማቸው ይፈቀድላቸዋል ብሎ አስቀምጧል። ያው ይፈቀዳል ነው። ይፈቀድ ሲባል ግን ያው ማነሳሳትና ማነው ወደዛ እየሄዳችሁ ብሉ ማለት አለመሆኑን እግረ መንገዳችንን ማወቅ አስፈላጊ ነው። ሌላ ሶስተኛ ማነው ጥያቄ አሁንም ወንድማችን ያስቀመጠው አንድ ሰው ማነው ከሞተ በኋላ ሩሑ እንዴት ነው መቀረር ሩህ አይነ መቀሩሃ ነው። እንግዲህ ጥሩ የሆነ ሰው ወደ ላይ ወደ ሰማይ ትወጣለች፣ ከአካሉም ጋር ማነው ግንኙነት አላት። በዛ ሁኔታ ትቀመጣለች የሙእሚን ሩህ። መጥፎ የሆኑ ሰዎችም ደግሞ ማነው في أسفل سافلين በጣም አዘቅት በሆነ ማነው ቦታ في سجين ነው የሚቀመጠው፣ ግን ከአካሉም ጋር ማነው ግንኙነት አለው። እና ስለዚህ መቀረር ሩህ የሚለው ማነው በተመለከተ ሰፋ ባለመልኩ ማነው በቀጣይ ፕሮግራም ልናየው እንችላለን። ለሰዓቱ ማነው ይሄን ይመስላል ጥያቄው። አላሁ አለም መልሳችን ማለት ነው። ሌላ እህታችን ያቀረበችው ጥያቄ በወር አበባ ላይ ከቆየሁ በኋላ እንደገና ማነው አንዳንድ ፈሳሽ ነገር ነጭ ነገር ይመጣል እና ለዛ ነገር ውዱ ማድረግ ያስፈልገኛል ወይ እንዴት ነው የሚል ጥያቄ ነው ያቀረበችው። እንግዲህ بعد الحيض ማንኛውም ፈሳሽ ነገር ما خرج من قبول أو دبر يوجب الوضوء ውዱእን ማድረግ ያስወጅባል። ማንኛውም ነገር ማነው ነጭ ነገር የሚሆን ቀይ የሚሆን ጥቁር የሚሆን ማንኛውም ፈሳሽ ነገር ከወንድ የሚሆን ከሴት የሚፈሱ ፈሳሾች ውዱእን ያስገድዳሉ። በየሰዓቱ ማነው ውዱእ እየተደረገ መሰገር ነው ያለበት። አሁንም ያንቺም ችግር እንግዲህ ይሄ እስከሚለቅ ድረስ ውዱእ ማድረግ አስፈላጊ ነው ነው የምለው። አላሁ አለም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ደህና ነው?
ሰላም አልሐምዱሊላህ። ማን ነው?
ደህና አልሐምዱሊላህ። ጥያቄ ነበረ።
እሺ።
ጥያቄ በቤተሰብ ዙሪያ ነው። ቤተሰቦቼ ሙስሊም ናቸው ግን አይሰግዱም እና አባቴ ያረደውን እኔ መብላት እችላለሁ? እኔ ከተማ ነበር የምኖረውና ከከተማ ሄጄ አንተ ያረድከውን አልበላም ስል አይ ኮርታ ምናምን ነው ያሉኝ። አሁን እኔ የምኖረው አልሐምዱሊላህ ሳውዲ አረቢያ ነው። ሳውዲ አረቢያ በጣም ከምንም በላይ ሙስሊም አድርጌያለሁኝ። አሁን ሶላቴን እሰግዳለሁ በስርዓት አልሐምዱሊላህ። እና አሁን ከዚህ ሂጄ አባቴ ያረደውን መብላት እችላለሁ። እነሱ ግን ባናገራቸው ምናምን እንትን አይሉኝም፣ አይሰሙኝም። እኔ ተናግሬያቸው ስገዱ ምናምን ስላቸው እሽም አይሉኝም። እሱ ያረደ እሱ አይሰግድም፣ ግን ያርድልናል፣ ያበላናል። ይህን ምን ማድረግ አለብኝ?
እሺ ኢንሻአላህ እናየዋለን። አንቺ ላይ ያለሽ።
ሁለተኛ ጥያቄ አንድ ወንድ 7 ሴት ማግባት ይችላል ምናምን ይባላል።
አንድ ወንድ
እስከ 7 ማግባት ይቻላል። ሶስተኛ ጥያቄ period ለምሳሌ ከሶስት ቀን ጸጉራችንን አሁን ጸጉራችንን እንሰራለን። እሱን ፈተን መታጠብ ወይስ ሳንፈታ መታጠብ እንችላለን?
ለሀይድን
ጸጉራችንን እንደተሰራ መታጠብ እንችላለን ወይስ ጸጉራችንን ፈተን?
እሺ።
አራተኛ ጥያቄ ሱብሃንአላህ በቃ ሼህ አላህ ይስጥልን።
ኢንሻአላህ መርሐባ ጀዛከላህ ኸይር። መርሐባ። ሄሎ ሰላም አለይኩም። ሄሎ
ቆይ ቆይ አትክፈች።
ሄሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። ሰላም ነው ሼህ?
አልሐምዱሊላህ ሰላም ናችሁ?
አልሐምዱሊላህ ሰላም ናችሁ?
ሰላም አልሐምዱሊላህ።
ሼህ ጥያቄ ነበረኝ።
መርሐባ።
አንደኛው ጥያቄ አንድ ሰው ንብረቱ ያልሆነን ሰው ለውጥ ሰጥቶኛል በሚል ሱቁም ይሁን መሬት መውረስ ከእስልምና አኳያ እንዴት ይታያል? አንደኛው ጥያቄ ነው።
እስቲ ድገመው። በምን መልኩ?
አንድ ሰው ለውጥ ሰጥቶኛል ወይም መንግስት ሰጥቶኛል በሚል ማለት ነው። ሱቁም ይሁን መሬት የራሱ ያልሆነን ንብረት መውረስ ከእስልምና አኳያ እንዴት ይታያል?
መውረስ ስትለው ያን የተሰጠውን ነገር መቀበሉ ማለት ነው ከመንግስት?
አዎ አዎ አዎ። ሌላኛው ደግሞ ኡምራ ሴት ልጅ ከቤተሰብ ውጭ የሆነ ሴት ልጅ አንድ ሌላ ባዕድ ሆኖ ማለት ነው ወይም ከአረቦች ሰራተኛ ሆና ከአረቦች ጋር ከአሰሪዎቿ ጋር ኡምራ መሄድ ይበቃታል ወይ? ወይንም ደግሞ ብቻቸው ሶስት ሆና ማለት ባዕድም ሆኖ ማለት ነው ጓደኛሞች ሆኖ ኡምራ ማድረግ ይችላሉ ወይ ነው። ሁለተኛ። ሶስተኛው ጥያቄ ደግሞ የሆነች ልጅ ነበረች፣ ትዳር አድርጋ ነበረ። ያቺ ትዳር ያደረገችው ሴትዮ ባለቤቷ መጀመሪያ ሌላ ሚስት ነበረችው። በተጨማሪ ደግሞ ልጆች ነበሩት። እኔ እሷን አልፈልግም በሚል ነው እሷን በሸሪያ ፍርድ ቤት ሄደው ኒካ ያሰሩት። አሁን ደግሞ እሷ ያለችው ሰው ሀገር ነው እና በሰውየው እሷን እኔን ትቶ ያቺ የመጀመሪያውን ሚስቱን ተጠቃለዋል ነው የምትለው። እኔ በሸሪያ ፍርድ ቤት ኒካዬን ለማውረድ አሁን ምንድነው ማድረግ ያለብኝ ነው ማድረግ መፍታት እችላለሁ ወይ ነው ብላ ያለችው። ይሄ ነገር እንዴት ነው የሚታየው?
እንዴት እሷ የት ነው ያለችው?
እሷ ሳዑዲ ነው ያለችው።
እሱ ደግሞ እዚህ ሀገር ቤት ነው ያለው?
ሀገር ቤት ነው ያለው። ያው ከመጀመሪያ ሚስቱ ጋር ነው ያለ። እሷን መልሷታል ነው ብላ የምትለው። መጀመሪያ እሷን አልፈልጋትም አገባሻለሁ ነው ብሎ ሄዶ በሸሪያ ፍርድ ቤት ኒካ።
ሁለተኛይቱ ነው
ሁለተኛይቷ።
እና የመጀመሪያቱ ችግሯ ምንድን ነው? ሐቋን አልጠበቀም።
የመጀመሪያውን እሷን አልፈልግም ብሎ ነው ከዚህኛው ጋር ኒካ ያሰረው። አሁን ግን
እኮ አልፈልግም ካለ እኮ አልፈልግም ማለት እኮ ፈትቻለሁ ማለት ነው። ይሄን ነው አሁን አልፈልግም ብሎ ተናግሮ ከሆነ ተፈቷል ማለት ነው።
አዎ። እና ከዚህኛው ጋር ሄዶ ሸሪያ ፍርድ ቤት አስሯል ኒካ። እና ከዛ በኋላ እሷ ለስራ ወደ ውጭ ወጥታ ነበር ማለት ሳዑዲ መጥታ ነበር። አሁን ደግሞ መልሳ ጉዳዩን ሳጣራው ተመልሶ ከእሷ ጋር ጀምረዋልና እኔ ኒካዬ ልፈታ ነበር። ይሄ ነገር እንዴት ነው ማድረግ የምችለው ነው የምትለው።
መጀመሪያ እኮ አልፈልግም ብሏል እያልከኝ ነው። በኋላ ተመለሱ እንዴ እንደገና?
አዎ ከዛች ጋር ተመልሰዋል ነው ብላ የምትለው።
ኧረ ከሷ ጋር እሷን መልሻለሁኝ አለ። ሁለተኛይቱን ታገባ በኋላ
አዎ ሁለተኛዋ ካገባች በኋላ ከዛችኛዋ ጋር ተመልሶ ተገናኝቷል ነው የምትለው። ከእሷ ጋር አንድ ላይ ናቸው ነው ብላ የምትለው።
እሺ እስቲ እናየዋለን ኢንሻአላህ።
በቃ ጀዛኩሙላህ ኸይረን።
አይ ጀዛኩሙላሁ መርሐባን። እሺ ወደ ቀረቡ ጥያቄዎች እስቲ እንመለስና ቀደም ያቀረበችው እህታችን ስለ ባዕደል ሐይድ ፈሳሽ ነገር እንዴት ነው የሚለውን ያው መልሰናል። ቀጣይ ጥያቄ ሁለተኛ ሰዎች ፍል ውሃ ምናምን እየተባለ በተለያዩ አካባቢዎች እየሄዱ ይታጠባሉ። አንዳንዶቹ ማነው ሰው እየጠየቁ ለ7 ቀን ለ3 ቀን እየተባለ ነው እና ይሄ ምን ይባላል ምን እንዴት ይታያል የሚል ሁኔታ ነው። እንግዲህ ለዚህ ፍል ውሃ የሚባለው ነገር በተለያዩ አካባቢዎች ይገኛል። ምናልባት ፍል ውሃው አንዓደትን በተለምዶ ለሆነ ለተለያዩ ማነው በሽታዎች የመፈወስ ማነው ባህሪ ኑሮት በተጅሪባ ማነው የተገኘ ነገር ካለ አፈጣጠሩም ማነው ውሃው ለየት ያለ ስለሆነ እዛ ሄዶ ማነው መታጠቡ ምንም ችግር የለውም። ግን በአዋቂ 7 ቀን መሆን አለበት፣ 3 ቀን አለበት እንደዚህ ነው እያስፈረዱ መሆን የለበትም። ሰውየው ሄዶ ማነው ታጥቦ ለሚስማማው ማነው ነገር ለዚህ በኩል ማነው ያሽለኛል እንደ መድኃኒት ይሆናል ብሎ ማነው ገምቶ ወይንም ሰዎች ማነው ይሄን ነገር የተለመደ ነገር ነው የተለያዩ በሽታዎችን ማነው እንደሚያሽርና እንደ መድኃኒት እንደሚቆጠር በዛ መልኩ ከሆነ ችግር የለበትም። አለዛ ውሃው ማነው በረካ አለው የከለሸ ማነው ባርከውታል እንደዚህ ብለውታል ምናምን የሚል እምነት ይዞ መሄዱ ተገቢ ነገር አይደለም፣ መጠንቀቅ ያስፈልጋል ነው የምለው። አላሁ አለም። ሌላው ጫት ማነው የጁሙአ ቀን ወይንም ማነው ሌሊቱን ሰዎች የተሰባሰቡ ይቅማሉ፣ ምን ብዙ ነገር ያደርጋሉና ይሄ ነገር እንዴት ነው? ይሄ አደት ልምድ ነገር ነው። ስለ ጫት ማነው ቅድም ተናግረናል። በጁሙአ ቀን የሚገባው ቁርአን ማነው ሌሊቱን ሆነ ቀኑን ማነው ቁርአን መቅራት፣ ሶላት ነቢ ማነው ማብዛት በዛ ነው ማነው የታዘዝነውና ረሱል አለይሂ ሰላቱ ወሰላም ያስተማሩን በዛ ብናመሽና ሰዎች ማነው በዚህ ላይ busy ቢሆኑ የተሻለ ነበር። ወደ ጫቱ ማነው ከመሄዱ በዚህኛው መልኩ ሶላት ረሱል በማውረድ ቁርአን በመቅራት የተወሰነ ማነው ቀኑና ሌሊቱን በዒባዳ ማሳለፍ ተፈላጊ ነገር ነው። ከዛ ውጭ ባለ ነገር ማነው ጊዜን ማነው ማባከኑ ተገቢ አይደለም ነው የምለው። አላሁ አለም። ሌላ አሁንም የእህታችን ጥያቄ ስለ ተዓዚያ በተመለከተ ሰዎች ማነው በአካባቢያችን ሩቅ ሀገር ሄደን ስንመጣ ብዙ ሰዎች ሞተው እናገኛለን። እዛ በምንሄድበት ሰዓት እንደገና እያለቀስን ነው ወይ ታዚያ መድረስ ያለብን የሚል ነው ያቀረበችው። ታዕዚያ የሚባለው ነገር እንግዲህ ታዕዚያ ማለት ራሱ ተስሊያ፣ ሰዎችን ማረጋጋት፣ ሰዎች ማነው እንዲሶብሩ ማድረግ ነው እንጂ ሀዘንም መቀስቀስ ሀዘንም ማነው ማነሳሳት አይደለም። እንኳን ከሩቅ የመጣ ሰው ቀርቶ በዛው በአካባቢ ያለም የልምድ ነገር ሆኖ እንጂ ታዕዚያ የሚል ሰው እነዛም ሰዎቹም እንደውም እንዳያለቅሱ የማያደርግ ነገር ማነው ምክር ዳዕዋ በማድረግ አይዟችሁ ጠንክሩ በማለት ማረጋጋት እንጂ አልቅሶ ማነው ሰዎችን ማስለቀስ አይደለም። ስለዚህ ተውጭ የመጣ ሰው ማነው ከጊዜ በኋላ አንድ ሰው ከመጣ ወይም ከመጣች ታዚያ ማለት አስፈላጊ ነው ለሱ አዲስ ነው። አዲስ ለመጣው ሰው ሄዶ ማነው አላህ ይሰብርህ ብሎ ለሞተው ሰው ማነው ዱዓ ማድረግ እሱንም ማነው አላህ እንግዲህ ያረጋጋህ በመርጋትህ ማነው በሞተበት ሰው ምክንያት አጅር የምታገኝ አላህ ያድርግህ እያሉ ዱዓ ማድረግ ይሄ ተገቢ ነው እንጂ ማልቀስ የሚባለው ነገር ተገቢ አይደለም ማለት ነው። እንኳን ከሞተ በኋላ የቆየው ሰው ላይ ቀርቶ በሰዓቱም ጩሆ ማነው ማልቀስ ይሄ የተለመደው በየአካባቢያችን ዝም ብሎ ማነው ሴቶችም ሆነ ወንዱ ማነው ሲሄዱ ማነው ዝም ብሎ እየተሳሳቁ ምን እያሉ ይሄዱና መንደር አጠገብ ሲደርሱ ማነው ሞቱ ቤት ቀረብ ሲሉ ዝም ብሎ የውሸት ለቅሶ የሚያለቅሱ አሉ። ግን ቤተሰብ የምር ለቅሶ ማነው ያለቅሳል። ይሄ ተገቢ ነገር አይደለም። ሸሪዓው ይሄን አይገድፈውም፣ ልንርቀው ይገባል። እንደውም እየጮሁ የሚያለቅሱ ሰዎች ላይ ትልቅ ዛቻ አለበት ማነው እና ኢሃ የጮኸች የምታለቅስ ሴት በብዛት ሰዎች ላይ ስለሚታይ ነው። ወንዱም ቢሆን ያው ነው። በጀነት ውስጥ ማነው እሳት ውስጥ በጣም ቅጣታቸው በጣም የከፋ ነው። ጀረቡ ሚን ቀጢራን ነው የተባለው። የሆነ ቀጦ ነገር ማን ነው ከካርታሚ የሆነ ቀጦ ነገር ጅስማቸው ተደርጎ እንዲቃጠሉ ይደረጋሉ ተብሎ ትልቅ ማነው ዛቻ ስላለበት አልቅሶ ማነው ማስለቀስ ተገቢ አይደለም ነው። ሌላ ስድስተኛ ጥያቄ ማነው ያቀረበችው ቁርአንን ማነው አልሐምዱሊላህ እዚህ ባለው በሱዑዲ ሀገር ነው ያለሁት። ይሄ ከመጣሁ በኋላ ብዙ ነገሮች ማነው ተማርኩኝ። አሁንም መጽሐፎችንም ማነው ያለሁባቸው ሰዎች እየገዙ ይሰጡኛል። አሁንም እየገዙልኝ ነው ያሉት። እየተማርኩ ነው ያለሁት። ብዙ ነገር አውቄያለሁ። ወደ ቤተሰብ ግን በምመለስበት ሰዓት ታስተምር መቼ የተማርሽውን ነው ምናምን እያሉ ይሉኛልና እንዴት ማድረግ አለብኝ የሚል ነው። ይህ እንግዲህ ይህም ማለት የለባቸውም። አንድ ሰው መቼም ያወቀውን ያህል ማነው ማስተማር፣ በሊጉ ዐኒ ወለው አያ ማስተላለፍ፣ አንድ ሰው የተማረው ያሳወቀውን ነገር ማሳለፍ አለበት። ይሄ ማነው መቼ ተምረሹ ለሚለው የምትይውን ንግግር ማነው ሰውየው መከተል ያለ ማነው መስማት ያለበት። ይሄ ትክክለኛ አይደለሽም፣ ይሄን ተየት አምጥተሽው ነው ማለት ይችላል። መረጃ የሌለው ነገር ከተናገርሽ ግን ትክክለኛ የሆነውን ነገር ማነው እየነገርሻቸው ይሄን አንቀበልም የሚሉ ከሆኑ ይሄ ኪብር በጦሩል ሐቂ ወገምጡ الناس ብለው ረሱል عليه الصلاة والسلام እንዳስቀመጡት ኩራት ነው። ኩራት ደግሞ ለማንም ሰው ማን አይፈቀድም። ስለዚህ መኩራት የለባቸውም። አንቺ ቀስ ብለሽ ማነው በማግባባት የምታውቂውን ያህል ማነው ለማስተማርና እንደዚሁም እውቀት እንዲይዛ ጥሩ ማነው ጸባይ እንዲኖራቸው ተኩራታቸው እንዲመለሱ የማድረግ ስራ እንግዲህ ያው ጥረት የተለያዩ ዘዴዎችን በመጠቀም ትምህርቱን ማነው መቀጠል ማስተማር ተገቢ ነገር ነው እላለሁኝ። እንግዲህ ለሁላችንም አላህ ያግራልን። አተዕሊም ወተዓሉምን መንገዱን ማነው በሩን አላህ ገር በገር አድርጎ የምናስተምርና የምንማር አድርገን እንላለሁኝ። አላሁ አለም። ሌላ ማናታችን ያቀረበችው ጥያቄ እንደዚሁ አንድ ሰው ቤተሰቦች ያው ሙስሊም ናቸው፣ ግን ሶላትን አይሰግዱም። እኔ ውጭ ሀገር ነው ያለሁት። በዚያራ በመጣበት ሰዓት እናንተ ያረዳችሁትን አልበላም እያልኩኝ እላለሁ። አልበላም በምልበት ሰዓት ኮርታ ነው ምናምን ይሉኛል ነው የምትለው። እንግዲህ ታሪክ ሶላትን ማንም የማይሰግድ ሰው በጣም አርጎ ጉዳዩ ከፍ ያለ ትልቅ ወንጀል ነው፣ ትልቅ ጥፋት ነው። ተመንገድ ይወጣል ወይስ አይወጣም የሚለው ማነው ልዩነት ዑለሞች እንዳለ ሆኖ ግን ታሪክ ሶላህ የሚለው ሁኔታ እናየዋለን ኢንሻአላህ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ
አየ መርሐባ።
ጥያቄ ለመጠየቅ ነበር።
እሺ።
መስጊድ ገብተን ጀማዓ ሰግደን እየሰገድን እያለ የኢሻ ሰላት ነበር። ኢማሙ እያሰገዱን ሰላቱን ያሰገዱን ትላወተን ስጁድ ነበረበት። ከዛ ስጁድ ስንሰግድ ስጁድ ከወረዱ በኋላ ተመልሰው ሌላ ሱራ ቀሩ። ቀርተው ሌላ ሱራ ቀሩ። ከዛ በኋላ ሩኩ አደረጉ።
እሺ።
ሩኩ ሲያደርጉ እኔ ስጁድ ወረድኩኝ ወደ ታች ያለማወቅ ማለት ነው። ከዛ ተመልሼ ወደ ኢማሙ ተመልሼ ከጀማዓ ጋር ሰላቴን ጨረስኩኝ። ከጨረስኩኝ በኋላ ሴቶቹ ሰላትሽ ተበላሽቷል እንደገና ስገጂ 40 ረካ አሉኝና ሰላቴን እንደገና በጀማዓ ሰገድኩኝ። ሌላዋ ደግሞ አይ 40 አይደለም 2 ረካ መስገድ ነበረባት አለችኝ። ይሄ ነገር እንዴት ይታያል?
ሁለት ረካ ማቷ ምንድን ነው?
ያኒ 4 ረካ ሳይሆን መስገድ የነበረብሽ 2 ረካ ስጁዱ አንደኛዋ ተሳስተሻል ሰላትሽ እንደገና ሙሉውን ኢሻውን ስገጂው አለችኝ። አንደኛዋ ደግሞ አይደለም 4 አይደለም 2 ነው መስገድ ያለባት አሉኝና አልሙሂም እኔ ከነሱ ከአንዷ ወስጄ 4 ረካ ሰገድኩኝ። ይሄ ነገር ይታያል።
ያው ስህተቱ ማነው? ኢማሙ ሩኩ ያደረገው አንቺ ወደ ስጁድ ወረድሽ።
ኢማሙ መጀመሪያ ስጁድ አደረጉ፣ ወረድን አብረን ስጁድ ትላዋ። ሁለተኛ ተነስተን ሌላ ሱራ ቀሩ። በዛ ሱራ ቆሜ ነበረ። እንደገና ሩኩዕ እነሱ ሲወርዱ እኔ ግን ስጁድ ወረድኩኝ ሳላቅ።
እሺ።
እንደገና ስህተት መሆኑን አውቄ ተመልሼ ከእነሱ ጋራ ሰላቴን ጨረስኩት።
ሩኩ አደረግ ሩኩ
ከጨረስኩኝ በኋላ አዎ ከጨረስኩኝ ሩኩዕ አዎ ከእነሱ ጋር ጨረስኩት። ከጨረስኩኝ በኋላ ሴቶች አይተው የነበር አንደኛው አይ ሰላትሽ ትክክል አይደለም፣ እንደገና ሰላትሽን አስተካኪ 4 ረካ ያኒ ኢሻውን ሙሉ ስገጂ አለችኝ። አንደኛው አይደለም ረካዓቴን ስገጂ አለችኝ። ይሄ ነገር ይታያል።
ማሻአላህ። እሺ እሺ። ሁለተኛ
ሁለተኛ ጥያቄ ደግሞ ኢንሻአላህ እንትን ስጁድ በምናደርግ ሰዓት አንዳንድ ጊዜ ስጁድ ሱብሃነ ረቢል አዕላ እንልና አንዳንዴ ያኒ ሱናው 3 ነው ይባላል። እኛ ግን ከዛ በላይ ማድረግ ስጁድ እንችላለን።
ተስቢሁን
ያኒ እንትን ዱዓውን ማብዛት እንችላለን። ያኒ ከዛ በላይ ከ3 በላይ
ኢንሻአላህ።
ኢንሻአላህ። ጀዛከላህ ኸይር። አላህ ያቆየት ኡምሮት ኢንሻአላህ።
አይ መርሐባ ረብ ሰላም ያምራን።
ወአለይኩም ሰላም።
እሺ ቅድም ወደ ጀመርኩት ጥያቄ ልመለስና እንግዲህ ታሪክ ሶላት የማይሰግድ ሰው ያረደውን መብላት እንዴት ነው የሚል ነው እህታችን ያቀረበችው። አለመብላቱ ጥሩ ነው። የታሪክ ሶላት ሁክሙ ማነው እንዳለ ሆኖ በጣም የከፋ ስለሆነ እሱ ያረደውን አለመብላቱ ራሱ እንደ ቅጣት እሱም ማነው ሶላቱን እንዲሰግድ ስለሚያደርገው በኩራት ምክንያት ነው ኮርታ ነው እንዲህ የሚባለው ነገር አንቺም ተወት አድርገሽ ብትታበቂ በግልጽ መንገድ ነው። ሶላት ማነው ስለማትሰግድ አንተ ያረከውን አልበላም፣ ሶላትን መስገድ ያለብህ ሶላት ካላሰገድክ ማነው በጣም ትልቅ ችግር ነው ብለሽ መምከር መተው የተመረጠ ነው የምለው። ስለ ሶላት ታሪክ ሶላት ማነው አህካም ያው በተለያዩ ሰዓት ማነው ብዙ ተነግሯል። ወደዛ አሁን አንገባም። ሌላ ሁለተኛ ጥያቄ ያቀረበችው ማነው አንድ ሰው ሰባት ማግባት ይችላል የሚባል ነገር አለ። ይሄ በሸሪዓው እንዴት ነው የሚል ያቀረበችው። አንድ ወንድ እንግዲህ ማግባት የሚችለው እስከ አራት ድረስ ነው። አቅም ላለው ሰው ብቃት ማነው ካለው 1 2 3 እስከ 4 ድረስ فانكحوا ما طاب لكم من النساء مثنى وثلاث ورباع ብሎ አላህ Subhanahu Wa Ta'ala አስቀምጧል። ሰባት ሳይሆን እስከ አራት ነው የሚፈቀድለት። ሰው ማነው የፈታ በችግር እንግዲህ ወይንም በሞትም እየተለያየ ይሁን በተለያየ ሰዓት ብዙ ማግባት ይቻላል። ግን በአንድ ሰዓት ማነው በአንድ ላይ ከአራት ሴቶች በላይ ማነው ይዞ መቀመጥ አንድ ወንድ አይችልም ነው። አላሁ አለም። ይሄ ግልጽ ነገር ነው። ሌላ ሶስተኛ ጥያቄ እህታችን ያቀረበችው በምንታጠብ ጊዜና ጸጉራችንን መፍታት ይኖርብናል ወይስ ዝም ብሎን መታጠብ እንችላለን የሚል ጥያቄ ነው ያቀረበችው። እንግዲህ እንደ الغسل من الجنابة ከጀናባ ማነው የመታጠብ ጊዜና መፈታት እንደሌለበት በግልጽ በሐዲስ ማነው ተቀምጧል። መፍታት የለብሽም ብለዋታል። ጥቂት ማነው ተሐይድ በሐይድ ላይ ቆይታ ወይንም በኒፋሳ ላይ የቆየች ሴት በምትታጠብበት ሰዓት ራሷን ማነው መፈታቱ አስፈላጊ ነው የሚል አቋም አለ። የሚያመላክትም ሐዲስ ማነው ስላለ እንደማንም ይዳረሳል ተብሎ ማንም የሚጠረጠር ከሆነ እርግጠኛ ከሆንሽ ባልፈታውም ውሃው ይገባል ማለትም እርግጠኛ ከሆንሽ የመፍታት ማነው ግዴታ የለም። እዛው ላይ ማነው ፈቅፈቅ እያደረጉ ሶስት ጊዜና ጸጉር ላይ ማነው በማፍሰስ በዙ መብቃቃት ይቻላል። በሱናነት መልኩ እንጂ ጸጉሩን መፍታቱ ማነው የሚታየው በዋጅብነት መልኩ አይታይም። የብዙዎቹ አቋም ይሄ ነው። እና ያው ተሸኩ ወይንም የሚዳረስ ይሆን አይዳረስ ይሆን በሚያጠራጥር ማነው ከሆነ ያው ፈቶ መታጠቡ የተመረጠ ይሆናል። ምንም ሸክ የለበትም ማለት ነው። ግን ለዋጅብነት ከሆነ ዋጅብ ነው ተብሎ ማነው በግድ የሚባል ነገር አይደለም። ይሄ እንደዚህ ነው። አላሁ አለም። ሌላ ወንድማችን ያቀረበው ጥያቄ አንድ ሰው ከሌላ ሰው ላይ የሰው መሬት እንበል ወይንም መንግስት ሰጥቶኛል ብሎ ያንን ነገር መውረስ ይቻላል ወይ የሚል ነው። እንግዲህ የሰው ገንዘብ በጣም የከፋ ትልቅ ነገር ነው። የሰው ሐቅ አላህ Subhanahu Wa Ta'ala ይቅርታ የሚለው ነገር አይደለም። ሰውየው ባልተየቱ ማነው ባለንብረቱ ማነው አውፍ እስካላለ ድረስ አሁን እዚህ ዱንያም ላይ ሆነ ወይም በአኺራ አውፍ ካላለ የሰው ንብረት ማንም ይስጥ መንግስትም ሰጠኝ ይበል ማንም ሰጠኝ ይበል የሰጠው አካል ይስጠው፣ ዛሊም ነው። ዛሊም ስለሰጠው ማነው ለሱ ሐላል አያደርግለትም። ያለው አማራጭ እንግዲህ በየአካባቢያችን እንደሚታወቀው የመሬት ክፍያ ያው ብዙ ነገር እንትን ብሏል፣ ተቀያይሯል። ሰዎች ማነው ኢርዳ ማድረግ ማስወደድ፣ አውፍ ማስባል፣ ገንዘብ መስጠት የሚቻል ማነው ከሆነ ገንዘብ በመስጠት ማስወደድ እንጂ እኔ ቀበሌ ነው የሰጠኝ እኛ መንግስት ማነው ሰጥቶኛል ብሎ የሰው መሬትን ወይንም የሰው ንብረት ወይንም የሰው አታክልት የሰው ቤት ንብረት ነው ብሎ ማነው መያዝ ከዛ በኋላ ከሞተም በኋላ ማነው ወደ ወራሾች ማነው ማስተላለፍ ተገቢ ነገር አይደለም። መጀመሪያ አውፍ ማስባል ወይ ገንዘቡን መክፈል ነው የሚገባው ነው የምለው። አላሁ አለም። ሌላውን ወንድማችን ተዙ ጋር ተያይዞ ያቀረበው ጥያቄ ሴቶች በሳዑዲ አረቢያ ይኖራሉ በሰራተኝነት ደረጃ እዛ ከሚያሰሯቸው ሰዎች ጋር አብረው ዑምራ ማድረግ ይችላሉ ወይ የሚል ነው። አንዲት ሴት ዑምራ ማድረግ የምትችለው እንግዲህ ያው እንደሚታወቀው ግልጽ ነገር ነው፣ ከዘመድ ጋር ነው መሆን ያለባት። ዑምራም ሆነ ማና ሐጅ መጀመሪያ የሚወጅብባት ከቤተሰብ ከዘመድ ጋር ከባል ጋር ነው ማድረግ ያለባት እንጂ አጅነቢይ ከሆነ ወንድ ጋር አብራ መሄድ የለባትም። ሌላ ሴቶች ጋርም ከሆነች የሚልም ወንድማችን አቅርቧል። ምናልባት በርካታ የሆኑ ሴቶች ታማኝ የሆኑ ሴቶች ከሆኑ ግድ የለም የሚል አቋም የሚገድፉ ማነው ዑለሞች አሉ። ከመዝሀብ ማነው እንደዚሁ ይኖራል። ታማኝ የሆኑ ሴቶች ማነው ከሆኑ ተሰባስበው በጀማዓ ሆነው ከራሳቸው ላይ ማነው ከመጥፎ የመከላከል ብቃት ያላቸው ከሆኑ አብሮ ተሰባስበው በ group ሆነው መስራት ይችላሉ የሚል አቋም አለ። በዛ መልኩ ይቻላል። ከዛ ውጭ ግን አብሮ ማንም ያሰራ ስለሆነ ከሚያሰራ ሰው ጋር ማነው ሀጅ ብታደርግ ወይንም ዑምራ ብታደርግ ምን አለበት የሚባል ነገር የለም። ይሄ ጥንቃቄ ሊደረግበት ማነው ተገቢ ነገር ነው። ሌላ ማነው ያቀረበው ጥያቄ ወንድማችን ስለ ፍች በተመለከተ ነው። ግልጽ ያልሆነ ነገር ነው ጥያቄው። ሰውየው ማነው ሴትየዋ ወደ ውጭ ሀገር ነው ያለችው፣ ባልየው ማነው ሀገር ቤት ነው ያለው። ሌላ ሚስት ማነው አግብቷል። ተዛችኛው ጋር እንግዲህ ያው ጠብ ፈጠረ ማለት ነው። በሁለተኛውም በሚያገባበት ሰዓት አልፈልግም ብሏል ያችኛይቱን የሚል ነው እንግዲህ ጥያቄው ላይ ያቀረበው። አልፈልግም ካለ ያው ፈትቻለሁ ማለት ነው። ተዛው ቀን ጀምሮ ማለት ነው እንደተፈታች ነው የሚቆጠረው። ግን ከዛ በኋላ እንደገና ተመልሰው መልሻለሁ ብሎ ከሆነ ያው ትመለሳለች፣ ሚስቱ ናት። ሁለተኛ ማነው ማግባቱ የመጀመሪያዊቱን ማነው እንድትፈታ አያደርጋትም። ሐቋን የማይጠብቅ ማነው ከሆነ ሐቄን ስላልጠበቅ ብላ ማነው ፍች መጠየቅ ትችላለች። የሁለታቸውንም ሐቅ ማነው ጠብቆ ማነው መጓዝ የሚችል ከሆነ መጠየቅም የለባትም። እሱም ማነው የመፍታት ግዴታ የለበትም። ይህንን ሁኔታውን በትክክል ማነው ማጣራት ያስፈልገዋል። ጥያቄው ማነው ግልጽ ስላልሆነልኝ ነው። መጀመሪያ ማነው ፈትቻለሁ ካለ ካልመለሳት ያው ተፈታለች፣ ምንም ያገናኛቸው ነገር የለም ነው። አላሁ አለም። ሌላ እህታችን ያቀረበችው ጥያቄ ስለ ሰጅደተ ቲላዋ ከኢማሙ ጋር ማነው ስጁድ ትንወርድ ሰጅደተ ቲላዋ ቁርአን እንግዲህ ሲቀራ በሶላትም ላይ ሆነ ተውጭ ስጁድ የሚወረድበት ቦታ አለ። በዛ ቦታ ላይ ኢማሙ ስጁድ ሲወርዱ ወረድንና ተዛ ተነስተው ሌላ ምዕራፍ ማነው ሌላ አያት ማነው ቀርተው ሩኩ በሚያደርጉበት ሰዓት ተሳስቼ እኔ ሱጁድ ወረድኩኝ፣ ግን ወዲያውኑ አስታወስኩኝና ተመልሼ ከኢማሙ ጋር አብሬ ሩኩ አድርጌ ሶላቴን ጨረስኩ። በኋላ ግን ጓደኞቼ ሶላትሽ ተበላሽቷል እንደገና አራት ረካ ስገጂ አሉኝ። ሌሎቹ ማነው ደግሞ ሁለት ረካ ነው መስገድ የነበረብሽ አራት አይደለም አሉኝ ነው የምትለው። እንግዲህ ሁለቱም ማነው ያሉት ሰዎች ከእውቀት የመነጨ አይደለም። ሁለቱም ማነው ስህተት ነው። ትክክለኛ ስራ ማነው አንቺ ሰርተሻል። ተሳስተሽ ማነው ነው የወረድሽው፣ ችግር የለውም ወንጀል የለውም። ባስታወሽበት ሰዓት ማነው ተነስተሽ ሩኩ አድርገሻል። ያ ስህተቱ ማነው ያው በኢማሙ በኩል ማነው የሚካካስ እሱ የሚሸከመው ነገር ነው የሚሆነው። እና የመጀመሪያው ሶላትሽ ትክክል ነበር። በኋላ የሰገድሽውም ኢንሻአላህ አላህ በሱናነት ይዝልሻል። ሌላ ማነው ሱብሃነ ረቢየል አዕላ ወይ ሱብሃነ ረቢየል ዐዚም የሚባለው ሶስት ሶስት ጊዜና ነው። ከዚህ መጨመር እንችላለን ነው የሚል ጥያቄ ነው። ነዓም ይቻላል። መባል ያለበት ሶስት ጊዜ ይሁን እንጂ ተዛ መጨመር የለበትም አይባል። ምናልባት ኢማም ከሆነ ሰውየው ላለማስረዘም ሲባል በሶስት ማሳጠሩ የተመረጠ ይሆናል። ከዛ ውጭ ያለዛ ተስቢሁን ማስረዘም ይቻላል። ዱዓ በማድረግ ማነው ማስረዘም ይቻላል። ምንም ችግር የለበትም ነው። በተለይ ማነው በዱዓ ስጁዳችን የምናስረዝመው ተመራጭ ነው። أقرب ما يكون العبد من ربه وهو ساجد فقمنوا أن يستجاب لكم ብለው ረሱል عليه الصلاة والسلام አስቀምጠዋል። እንግዲህ ሁላችንም በስጁድ ላይ ማነው አላህን ለምነን ዱዓቸው ሙስተጃብ ከሚሆኑ ሰዎች አላህ አድርገን እና አሁን እንግዲህ ጊዜ አላህ የፈቀደልን ሰዓት እየጨረስን ያለ ነው። أسأل الله سبحانه وتعالى أن ينفعني وإياكم بما علمنا وينفعنا بما علمنا. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنك عفو تحب العفو فاعف عنا. اللهم إنا نسألك العافية في ديننا ودنيانا وآخرتنا يا رب العالمين. اللهم أصلح أحوال المسلمين في كل مكان. اللهم انصر الإسلام والمسلمين في كل مكان يا رب العالمين. اللهم انصر المستضعفين في كل مكان يا أرحم الراحمين يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله تعالى وبركاته.